ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተመልካቾቼ በያላችሁበት ቦታ ሰላማችሁን ክርስቶስ ያብዛልኝ። እንደየሰዓት አቆጣጠራችሁ ሰላም ብያለሁ። እንዲሁም ኢትዮጵያውያን እንዲሁም ኤርትራውያን ወገኖቻችን በሙሉ ሰላማችሁን እግዚአብሔር ያብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ አንድ ነገር ልል ነው የመጣሁት። በተለይ ለወላጆች መልእክቴ እንዲደርስ እና ልጆቻችሁ ለትምህርት 4 ዓመት እስኪሞላቸው ድረስ ከቤት ባታስወጧቸው መልካም ነው ብዬ ነው የማስበው። ምክንያቱም የ4 ዓመት አሁን ይሄ ሕፃን ደንቃ ምንም የማያውቅ የ4 ዓመት ልጅ እንግዲህ ህይወቱ ተቀጠፈ። ምንድን ነው የሚሰማችሁ እናንተ? እስቲ ምን ይሰማችኋል? 7 ዓመት እስኪሆነው ድረስ እንጠብቅ፣ እንታገስ። መታገስ ዋጋ አለው። ህይወት ከጠፋ ግን ነገ የመተካት አቅማችን በጣም ከባድ ነው የሚሆነው እና እባካችሁን ለልጆቻችሁ ጥንቃቄ አድርጉ። የእውነት የሚማርበት አካባቢ ራሱ እንዴት እንደሚያስፈራ ስማሙት።
ውድ ተመልካቾቻችን፣ ፍለጋው አሁንም እንደቀጠለ ነው።
እና እባካችሁን አዲስ አበባ አዲሱ ገበያ አካባቢ ያላችሁ ሰዎች ጥንቃቄ አድርጉ።
የህፃኑ አስክሬን አሁን ድረስ መገኘት አልቻለም።
በተለይ ልጆቻችሁ በጎርፍ በተለያየ ነገር ልጆቻችሁን እንዳታጡ ጥንቃቄ አድርጉ። ከራስ በላይ ለልጆቻችሁ ዋጋ እግዚአብሔር አምላክ የልጃችሁን አስክሬን እንዲያስገኝላችሁ ምኞቴ ነው። በጣም ልብ ይነካል። ምንም የማያውቅ ሕፃን እውነት። እና ሁለተኛው ደግሞ ምርጥ ኢትዮጵያዊ
አሳይተህን ጌታ አትንሳን
ነፍስህን በአጸደ እግዚአብሔር አምላክ በአጸደ ያሳርፈው።
በደ
ሀገራችንን ኢትዮጵያን ሰላም ያደርግልን። ለሞቱት ወገኖቻችን ነፍሳቸውን በአጸደ ገነት ያሉትንም እግዚአብሔር አምላክ በጸጋው በበረከት እሱ ይጠብቃቸው። ኢትዮጵያ ሀገራችንን እግዚአብሔር ሰላም ያደርግልን። እንግዲህ አሁን ደግሞ በሃይማኖት እየመጡ ነው፣ በዘር አልበቃ ብሏቸውና እግዚአብሔር አምላክ ልቦና ይስጣቸው። እግዚአብሔር አምላክ ልቦና ይስጣቸው። እንደዚህ የሚያደርጉ ኢትዮጵያ ሰላም በሆነች ሰዓት ለምን ሰላም ሆነች እያሉ የሚረብሹ ሰዎች ነገ ዋጋ ይከፍላሉ። በክርስቶስ እጅ ዋጋ ያስከፍላቸዋል። ነገ የሕፃናት እንባ፣ የእናቶች የአባቶች መውደቂያና ቀባሪ ያጡት እነዚህ የሚዲያ ተጠቃሚ ሰዎች ናቸው። እግዚአብሔር አምላክ ልቦና ይስጣቸው። መልካም ነገር እንዲናገሩ እግዚአብሔር ልቦና ይስጣቸው። ሰላም ሆኖልኝ መልካም ጊዜ ውድ ተመልካች።